الحمد لله الحمد لله الذي يفعل ما يشاء ويحكم ما يريد، والصلاة والسلام على نبينا وحبيبنا سيد الوجود وعلى آله وأصحابه الأخيار ومن تبعهم إلى يوم المعاد. أما بعد، እንግዲህ የዛሬው ቀን እኛ በበኩላችን ለሙስሊሞች ተአምር ያለው ቀን፣ መልካም ቀን ነው ብለን የምናስበው፣ የተለያዩ ወንድሞቻችንን እህቶቻችንን ወደ አንድ የምንጠራበት፣ ወደ ሰላም የምንጋብዝበት ጥሩ መልካም አጋጣሚ ብለን ነው የምንወስደው። እንግዲህ ስብሰባ በተከበሩ ዶክተር አብይ በኢትዮጵያ ጠቅላይ ሚኒስትር አማካይ የተመሰረተ ኮሚቴ ያለ የአንድነት ኮሚቴ ከሰኔ ጀምሮ ይኸው 10 ወራት ሌሊትም ቀንም አለማረፍ ለሀገር አስቦ፣ ለሙስሊም ተቆርቁሮ፣ ለመንግስት፣ ለሰላም፣ ለአንድነት ብሎ ሌሊት ቀን ሲያስብ ሲያዘጋጅ ቆይቷል። ሶስት ጉዳዮች አዘጋጅቶ አንዱን አቅርቧል ለመንግስት፣ ሶስቱንም አቅርበናል። በመሰረቱ አሁን የተዘጋጀ ነው ሚያዝያ 23 ዑለማዎችንና ምሁሮችን ስብሰባ ለመጥራት ተዘጋጅተናል። ከቀደም በተለያዩ ጊዜ መጋቢት 21 ለመጥራት አስበን እንዲሁም ከዛ በፊት ሳይሳካ ቀርቷል። በተለያዩ ምክንያቶች አስተላልፈነዋል። የዛሬው የማይተላለፍ ቁርጥ የሆነ ጥሪ ነው። ጥሪውም ሰላማዊ የሆነ ጥሪ ነው። መልካም የሆነ ጥሪ ነው። ለሙስሊም ጥሩ አጋጣሚ ነው። እንደሚታወቀው እንዲህ ያህል አስጨናቂና አሳሳቢ ባልሆነ ሃይማኖታዊ ጉዳይ ሙስሊሞች ለተወሰነ ጊዜ ተለያይተው ተራርቀው ቆይተዋል። እነዛን የተራራቁ ወንድሞቻችንን እህቶቻችንን ይሄ ኮሚቴ ወደ አንድ ለማምጣት ሙስሊሞች እንዲተባበሩ፣ እንዲቀራረቡ፣ እንዲመካከሩ፣ እንዲተባበሩ ለማድረግ ሌሊት ቀን በጣም ሲለፋ ሰንብቷል። በተለይም ዋና ጸሐፊያችን ዶክተር እድሪስ ወላሂ የለፋው ልፋት ይሄ ነው ተብሎ ሊወራ የሚችል አይደለም። ሁላችንም እኛ በነፃ ነው የምንለፋው እንጂ ዋጋ ተከፍሎንም አይደለም። ዋጋችንን የምንፈልገው ከአላህ ነው። ዋጋችን የኛ ዋጋችን የሙስሊሙ አንድነት፣ የሙስሊሙ መመካከር፣ የሙስሊሙ መቀራረብ፣ የሙስሊሙ መተባበር ብቻ ነው የኛ ዋጋችን። አሁን እንግዲህ ለሚያዝያ 23 የተከበሩ የተከበሩ ዑለማዎች፣ መልካም አስተያየት ያላቸው፣ ለአንድነት የሚቆረቆሩ፣ ለሰላም የሚያስቡ፣ ለልማት የሚዘጋጁ ዑለማዎች፣ ምሁሮች ለመጥራት ተዘጋጅተናል። የምንጠራበትም ደግሞ ምክንያት ሰነዶች አዘጋጅተናል። ሶስት ሰነዶች አዘጋጅተናል። ህግን በተመለከተ፣ መዋቅርን በተመለከተ፣ እንዲሁም ሃይማኖትን በተመለከተ ሁላቸውንም ጨርሰን ለሚመለከተው አካል አስረክበናል። በነዛ ተወያይተን መልካም የሆነ አንድነትን የሚያመጣ ምክክር ተመካክረን ተወያይተን ወደ አንድ ሙስሊሙን የሚያመጣ ምራቃቸውን የዋጡ አመለካከት ያላቸው ሰላማዊ የሆኑ ዑለማዎች ለማዋቀር ቆርጠን ተነስተናል። ከሰለፊያውም ከሱፍያውም ከሁለቱም አዋቅረን እነዛ ዑለማዎች ተመካክረው ተዋውጠው ተቀራርበው ለሙስሊሙ አንድነት እንዲያመጡ፣ ሃይማኖታዊ የሆነን ጉዳይ በፈትዋ እንዲፈቱ፣ ሌላውን ችግር በመምከር በማቅረብ በማቀፍ እንዲፈቱ የሚችሉ ዑለማዎች በዛን ቀን ልናዋቅር አስበናል። ለይሁም ደግሞ ዝግጅታችንን ጨርሰናል። ይህን መንግስትም ሊያውቅልን እንፈልጋለን። ህዝበ እስላሙ ሙስሊሙም ሊያውቅ እንፈልጋለን። በዚህ አጋጣሚ ጥሪዬን ለማስተላለፍ ለሙስሊሙ የምፈልገው ወንዶችም ሆኑ ሴቶች፣ አዛውንቶችም ሆኑ ወጣቶች፣ አስተማሪዎችም ተማሪዎች እንደ ሃይማኖቱ የሚመለከታቸው ሁሉ ለሌላ አንድነት እንዲዘጋጁ፣ እንዲሰለፉ፣ አንድነታችንን እንድናስከብር፣ ሰላማችንን እንድንጠብቅ፣ ሙስሊሙን አንድ አድርገን ከሌላውም ክርስቲያን ወንድሞቻችን እህቶቻችን ጋር መንግስት ጋር በሰላም በመከባበር በመተባበር እንድንኖር ይችን አጭር ህይወታችንን እንድንጨርስ አደራ ማለት እፈልጋለሁ። አመሰግናለሁ።
ቢስሚላህ ራህማን ራሂም። ክቡራን ጥሪያችንን አክብራችሁ እዚህ የተገኛችሁ የተለያየ የሚዲያ አባላት እንዲሁም ሰፊው ሙስሊም ማህበረሰብ፣ በዚህ አጋጣሚ እኔ እንደ አንድ በኮሚቴ ውስጥ እንዳለ ገለልተኛ አባል ሁላችሁን መላውን የሙስሊም ማህበረሰብ ላሳስብ የምወደው ነገር ምንድን ነው? ይህ ኮሚቴ ሁሉም ነገር ራሱ ፈጭቶ ራሱ አብክቶ ራሱ የሚጋግር ክፍል እንደሆነ እያደረግን እያሰብን ብዙ ጊዜ ብዙዎች ሲሳሳቱና ሲሰቃዩ ተመልክተናል። ጉዳዩ እንደዚህ አይደለም። ኮሚቴው የሙስሊሙን ህብረተሰብ ሰላም ያመጣል፣ የጋራ ህልውና ያስከብራል። በተለይ ደግሞ የሰፊውን ሙስሊም ማህበረሰብ ጥቅም ያስከብራል ብሎ ያሰባቸውን ሐሳቦች አደራጅቶ ለእናንተው ያቀርባል፣ ለታላላቅ ዑለማዎች ያቀርባል። ውይይት ይካሄዳል። ከውይይት በኋላ ወደ አቅጣጫ ይካሄዳል። እኛ ግን ወረቀቱን በእነኚህ ሶስት ጉዳዮች ብቻ ሰነዶች ማዘጋጀት ብቻ ሳይሆን የወደፊቱ አቅጣጫ ከሰነድ በኋላ ምን ይሁን የሚለውን ወሳኝ ጉዳይ 1 2 3 ብለን እስከ መጨረሻው መውጫ ያለውን መንገድን አሳይተናል። እኛ ኃላፊነታችን ተወጥተናል። ከዚህ በኋላ የሚሰበሰበው ክፍል ታላላቅ ዑለማዎች ናቸው የሚሰበሰቡት። በእድሜ የጠገቡ ዑለማዎች ናቸው የሚሰበሰቡት። ታላላቅ ምሁራኖች ናቸው የሚሰበሰቡት። ተነጋግረው ተወያይተው የሚጨምሩትን ጨምረው የሚቀንሱትን ቀንሰው ወደ ተሻለ ደረጃ አሁን ሰነዱ ካለበት ወደ ተሻለ ደረጃ ያደርሱታል የሚል ታላቅ ተስፋና እምነት ይኖረናል። በዚህ ሂደት ውስጥ ብቸኛ አሸናፊ ብቸኛ ተሸናፊ የሚባል ነገር የለም። አሸናፊዎቹ ሁላችንም ነን። አላህ Subhanahu Wa Ta'ala ወላ ተፈረቁ ብሎናል፣ አትለያዩ ብሎናል። ህዝባችንም ደግሞ እንዳንለያይ ይፈልጋል። በዚህ መርህ መሰረት ዓሊሞቻችን በጥልቀት ተነጋግረው ተግባብተው በሚወስዱት አቅጣጫ ሰፊው ሙስሊም ማህበረሰብም የዓሊሞቹን መንገድና አቅጣጫ የመከተል ኃላፊነት ይኖርበታል እንጂ በየቦታው የተናጠል እርምጃ ሊወስድም አይገባውም። ስለዚህ ይህ እስካሁን የተደረጉ ሂደቶች የመጀመሪያው እርከን በዚህ መንገድ ተጠናቋል ብለን እናስባለን።
ሁለተኛውና ወደ ተግባር የሚያስኬደን እርከን ደግሞ ሚያዝያ 23 በሚደረገው ስብሰባ ላይ ከየአካባቢው ከየክልሉ የሚመጡ ዑለማዎቻችን ጉዳዩን አይተው ከሃይማኖት ጉዳይ የተነካ ነገር መብት አለ ወይ ብለው ፈትሸው አይተው፣ አሊሞቹ ባለሙያ ስለሆነ ይግባባሉ ብለን ነው የምናምነው። ባለሙያዎች ናቸው። እድሜ ልካቸውን የፈጁበት ዲን ነው፣ አዲስ ዲንም አይደለም። ሁሉም ይግባባሉ ብለን እናስባለን። እኛም በተቻለ መጠን የማያግባቡ ጉዳዮችን የሚያግባባ ደረጃ ላይ አድርሰናል። እነሱ ደግሞ ይበልጥ ያዳብሩታል ብለን እናስባለን። በሂደቱም እነሱም ተሳትፈው የራሳቸውን ሀሳብ ሲሰጡ ቆይተዋል። የቀረ አለ፣ ያልተሰማ ድምፅ አለ፣ የታፈነ ጉዳይ አለ የሚሉ ሁሉ በዕለቱ ይነጋገራሉ፣ ይወያያሉ። ዋነኛው አቅጣጫችን ለመስማማት ዝግጁ ነን ወይ ወይስ እንደው የዶሮና የእንቁላል ነገር ሆኖ የኛ ጉዳይ ላለመስማማት ከወሰንን እስከ ቂያማ ቀን ድረስ በዚሁ መቀጠል ይቻላል። አሁን ባለንበት ሁኔታ ላይ ችግራችን ግን አንድ ቦታ መቋጨት አለብን። አንድ ቦታ ተናዙል ማድረግ የምንችልበትን ሁኔታ መፍጠር ይኖርብናል። ለመጎተት ከተፈለገ ቀላል ነው ጉዳዩ፣ እስከ መጨረሻ ማወሳሰብ ይቻላል። ይሄ ጉዳይ የለም ይብቃን፣ ዲናችንን እንገባ፣ ወንድማማችነታችን ዘግቷል፣ ሰላማችን አደጋ ላይ ነው ያለው። ብዙ መስራት ያለብን በኢኮኖሚ በማህበራዊ እና በሌላውም ዘርፍ መስራት ያለብንን ጉዳይ ሁሉ ዘንግተናል። የዲናችን ክብር ጥያቄ ውስጥ እየገባ ነው ብለን አስበን መቋጫ አድርገንለት ችግር ደግሞ በአንድ ቀን ጀንበር አይፈታምና በሂደት ሌሎች ችግሮቻችንን በሂደት ለመፍታት ተዘጋጅተን ከመጣን ያለንበት ችግር ይህን ያህል ውስብስብ ነው ብዬ በግሌ አላስብም። የማንንም ወገን ዓላማ፣ የማንንም ቡድን ልዩ ፍላጎት የማሳካት አቅጣጫ አንይዝም። ከያዝን ደግሞ የተሰበሰበው ዑለማ ይፈርድበታል። ጀዛኩሙላሁ ኸይር። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። አባታችን ተቀዳሚ ሙፍቲ ያው የዚህን ጋዜጣዊ መግለጫ እንኳን ነጥቡን አስቀምጦታል። በመጀመሪያ ደረጃ ያው ህዝቡ በተለያየ ጊዜያት እየተቀጠለ ሲተላለፍ ስለነበረው ጉዳይ በተለያዩ አጋጣሚዎች ያነሳል። ህዝቡ የሚያነሳቸው ነገሮች ትክክል ናቸው። እኛም በተለያዩ ምክንያቶች እንደተሸጋገሩ እንደሚደረጉ ግን በተለያየ ጊዜ ስንገልጽ ነበር። አሁን ሙፍቲ ያው በገለጹት ቃል ቀን ከዚህ በላይ ረመዳን እየገባ ስለሆነ ሰው በሰላም በሰከነ አእምሮ በፍቅር መጪውን ረመዳን እንዲጾም ነው የዚህ ኮሚቴ ዋነኛው ዓላማ። ስለዚህ ኮሚቴው እስካሁን 9-10 ወር ሙሉ ሲደክም የነበረው ሰነዱን በመስራት፣ ሰነዱን ምናልባት ግልጽ እንዲሆን አንደኛው ሰነድ መጅሊሱን የህግ አቋም ለመወሰን የህግ ባለሙያዎች ሰርቶ ለሚመለከተው የመንግስት አካል አቅርቦ የመንግስት አካልም ከዚህ ኮሚቴ ውስጥ ከሚመለከታቸው ሰዎች ጋር በተደጋጋሚ ማብራሪያ በሚያስፈልጉ ጉዳዮች ላይ እየጠራ ማብራሪያ እየጠየቀ እያሻሻለው የለወጠው አሁን ወደ ጥሩ ደረጃ እየደረሰ ነው ያለው። ይህ በጣም ትልቅ ታሪካዊና አባቶቻችን ምናልባት ጥያቄውን ካነሱት ዛሬ 80 ምናምን ዓመት የሆነ ጥያቄ ነው። ይህ ኮሚቴ አንዱ ካሳካቸው ትልልቅ ስራዎች ውስጥ አንዱ እሱ ነው። ሁለተኛው መዋቅሩን በሚመለከትም ህዝበ ሙስሊሙ ቁጥሩ ከመስፋቱ ፍላጎቱ ከማደጉ አንጻር መዋቅሩ በጣም ረዥም ጊዜ ሆኖታል። አሁን ያለው መዋቅር ተቀርጾ በዚህ መልኩ ከተቀመጠው አዲሱ መዋቅር ግን ተደራሽነቱም ሰፊ የሆነ የተለያዩ መዋቅሮችን በስሩ አቅፎ የያዘ ማህበረሰቡን በተለያየ ደረጃ የሚያሳትፍ እንዲሆን ታቅዶ በባለሙያዎች የተሰራ መዋቅር ነው። መጅሊሱ ከላይ እስከታች ለማህበረሰቡ ቅርብ እንዲሆን መዋቅሩ ሁሉንም ማህበረሰብ ክፍል በሚያቅፍና በሚያሳትፍ መልኩ የተደራጀ መዋቅር ነው። እሱንም ያው ጨርሰነዋል። ዑለሞቻችን መካከል እዛም እዚህም በአተረጓጎምና ቀርቦ ባለመነጋገር የሚኖሩ አንዳንድ ነገሮች ስለሚኖሩ በዲን ውስጥ ያሉ የአመለካከት የአተረጓጎም ልዩነቶችን በሚመለከትም ዑለሞች በተደጋጋሚ ቁጭ ብሎ መክሮበት ተወያይቶበት 90% በላይ የሆነውን የጋራ መስማማት ተደርሶበት አንዳንድ በሀሳብ ልዩነት ሊኖር ሊያስከትሉ የሚችሉ ነገሮችን ደግሞ በሚከባበር መልኩ ግልጽ በሆነ ቋንቋ ተቀምጦ ይህ ኮሚቴ ይህንን አደራጅቶ ጨርሶ ፈርሞ ለሚመለከታቸው አካላት በአጠቃላይ አድርሰዋል። በቀጣይ በዚህ ጉባኤ ላይ ቅድም ሙፍቲ እንዳሉት ዋነኛው ዓላማ የሃይማኖቱ አባቶች ዑለሞች ናቸው። ሃይማኖቱ በዑለሞቹ ከተመራ፣ ዑለሞች አናቱ ላይ ከተቀመጡ፣ የጉዳዩ ባለቤቶች ከሆኑ ታች ያለውን ሊያቅፉ፣ የተሳሳተን ሊያርሙ፣ ከመንገድ የወጣን ወደ መንገድ ሊመልሱ የሚችሉት ዑለሞች ስለሆኑ ዑለሞች በዛን ዕለት የዑለማ የጋራ የዑለማ ምክር ቤት የዑለማ የጋራ ዑለማ ይዋቀራል። ይህንን ቀጣይ ሂደትም ወደ ተሻለ ምዕራፍ ለማሸጋገር ሲባልም በዕለቱ እኛ እንደ መውጫ ጊዜውንም ለማሳጠር ጉዳዩንም በቀላሉ ሰላማዊ በሆነ መልኩ ቋጭተን ወደ ሌላ ምዕራፍ ለመሸጋገር ስንልም የጋራ የሆነ የአደራ ቦርድ ጊዜያዊ የሆነ የአደራ ቦርድ ተቋቁሞ እሱም ይህንን ጉዳይ በባለቤትነት ወስዶ የሁሉንም ሙስሊም ፍላጎትና ሁሉንም ሙስሊም ባቀፈ ባሳተፈ መልኩ ወደ ሌላኛው ምዕራፍ የሚያሸጋግረን አካልም በዛ ዕለት ይቋቋማል ብለን ነው እንደ ስራችን መቋጫ ሐሳብ ያስቀመጥነው። እንደ አጠቃላይ የመጣንበትና ወደፊትም ለሁሉም ሙስሊም ይበጃል ብለን ያልናቸው ስራዎችን exhaust አድርገን ጨርሰን ዛሬ እዚህ ደረጃ ላይ ደርሰን ነው ያለነው። አሁንም ቢሆን በየሰፈሩ በየአካባቢው የተለያዩ እዛም እዚህም የሚደረጉ የሚወሩ ነገሮች ሁላችንም የሚጠቅሙ አይደሉም። ከታሪካችን መማር መቻል አለብን። ከ1987 መጅሊስን አስመልክቶ አንዋር መስጂድ ላይ የደረሱ የተለያዩ ቦታዎች ላይ የደረሱ ታሪክ የማይረሳቸው በርካታ ክስተቶች አሉ። አሁንም ቢሆን ከታሪካችን ተምረን በጋራ እኔ ብቻ ላትርፍ ሌላው ይክሰር፣ ሌላው ይክሰር እኔ ብቻ ላትርፍ የሚል የትም አልወሰደንም። ለማናችንም የሚበጅ ለሀገርም ሰላምም የሚበጅ ስላልሆነ ሁላችንም የምናተርፍበት ሁላችንም ትርፍ ብሎ ማለት ለዲናችን ስኬት መፍጠር መቻል ነው። ዑለሞቻችን በሀገራቸው ላይ ተከብሮ የዲን ኃላፊነታቸውን በተከበረ አኳኋን የሚወጡበትን መደላደልን መፍጠር ነው። ሙስሊሙ እንደ ዜጋ መብቱ ተከብሮ በዚች ሀገር ላይ መብቱ ስነካ ደግሞ በእነዚህ አባቶች የተዋቀረ መዋቅር ባለቤት ሆኖ ፊት ለፊት ወጥቶ እንዲጋፈጥ፣ እንዲከራከርላቸው፣ የተሳሳተን እንዲመክር፣ ጃሂልን እንዲያስተምር፣ የተቸገረን እንዲረዳ ሙስሊሙ ማህበረሰብን ሀገራዊና በሰላም ጉዳይ ላይ ግንባር ቀደም ሆኖ የሚመራ አካልን መፍጠር ነው። ከዚህ ውጪ የግል ፍላጎት ያለው ማንም ሰው የለም። የግሉን ሁሉም በየራሱ መንገድ የሚሄድበት ጉዳይ ስለሚሆን ማለት ነው። ስለዚህ አንድነታችን ለሁላችንም የሚጠቅመን ነው። መለያየት ልዩነትን ሊያስከትል አይገባም። በሐሳብ ልንለያይ እንችላለን። መልካችን እንደሚለያይ፣ ቁመናችን እንደሚለያይ፣ የእውቀት ደረጃችን እንደሚለያይ፣ አኗኗራችን እንደምንለያይ ሁሉ በአመለካከት በአስተሳሰብ ልንለያይ እንችላለን። ይህንን ግን ለልዩነት መነሻ ልናደርግ፣ ለተፈሩቅ መነሻ ልናደርግ አይገባም። ከዚህ በኋላ ኢንሻአላህ መጪው ረመዳን እንደመሆኑ ውስጣችን ንጹህ ሆነን በሰፋ አልቀልብ ዑለሞቻችንን አክብረን ቀጣይ አቅጣጫ ለሁላችንም ይጠቅመናል። ለውጡ በሀገራዊ ለውጡ ላይ የሁላችንም ጥቅም የሚከበርበት ሀገራዊ ለውጥ ጭምር እንዲኖርም እኛ አንድ ስንሆን ነው። እኛ አንድ ስንሆን፣ ስንቻቻል፣ ስንከባበር ነው። እኛ ሀገራችን ትልቅ ታሪክ አለን። ሙስሊሙ እርስ በርስ ብቻ ሳይሆን ሙስሊሙ ከክርስቲያኑ ጋር፣ ከሃይማኖት ከሌለው አካል ጋር ተከባብሮ ጎረቤት ሆኖ አብሮ ተዋዶ አብሮ ይበላል፣ አብሮ ይጠጣል፣ አብሮ ይሰራል፣ አብሮ ይማራል። ይሄ እስከዛ ድረስ ነው ሀገራችን ተጨባጭ። እኛ ሙስሊሞች ደግሞ በአንድ ቂብላ ወደ አንድ ቂብላ ዞረን በአንድ ቁርአን ጥላ ስር በአንድ ነብይ ስር አለይሂ ሰላቱ ወሰላም የምንመራ ሰዎች ሆነን በአንድ መስጂድ ውስጥ በአንድ ሰፍ ላይ ቆመን የምንሰግድ ሰዎች እስከሆነ ድረስ ለሌሎችም አርአያ የምንሆን፣ ለሀገራዊ ሰላምም አርአያ የምንሆን፣ ያለ ዘር ልዩነት የትም ቦታ ላይ አታገኝም። በአንድ ሰልፍ ላይ ሁሉንም የተለያየ ብሔር በአንድ ሰልፍ ላይ ልታገኝ ትችላለህ። እዚህ ጋር ኦሮሞ፣ እዚህ ጋር ጉራጌ፣ እዚህ ጋር ትግሬ፣ እዚህ ጋር አማራ፣ እዚህ ጋር ስልጤ፣ እዚህ ጋር ወለኔ፣ እዚህ ጋር ሁሉንም ብሔር ብሔረሰብ በአንድ ሰልፍ ላይ ልታገኝ ትችላለህ። የትኛውም ማህበራዊ አደረጃጀት፣ ማህበራዊ አወቃቀርና መስተጋብር ውስጥ እንዲህ አይነቱን ልታገኝ አትችልም። እኛ ጋር ብቻ ያለ አላህ Subhanahu Wa Ta'ala ያጎናጸፈን ጸጋ ነውና ይህንን ታሳቢ አድርገን በቀጣይም ይህንን በማያደፈርስ ይህንን በሚጠብቅ መልኩ ወደሚቀጥለው አቅጣጫ መሄድ አለብን። ኢንሻአላህ ይህንኑን ልንገልጽ ለእናንተም ለሚዲያ ሰዎችም ለህዝባችንም ይህንኑን ለመግለጽ ነው የዛሬውን ጋዜጣዊ መግለጫ የጠራ ነው። እናመሰግናለን። ምናልባት ከእናንተ የተወሰኑ ጥያቄዎች ካሉ ለመመለስ ዝግጁ ነን። የመጣችሁበትና ስማችሁን ነግራችሁን።
አዎ፣ ቀደም አለ ጥያቄ ሸኝታችሁናል፣ ታፍነናል የሚል ብዙ ወሬ ተወርቷል። አሁን ግን ጥያቄ ስትጠይቁ ከመስመር የወጣ መሆን የለበትም። ከእኛ የበለጠ እናንተ የተማራችሁ የምታውቁ ናችሁ። የወጣ እንደው ትክክለኛ ጥያቄ አይደለም እንላለን። ቅር እንዳይላችሁ ጥያቄ እንቀበላለን።
አመሰግናለሁ። ሳዳት እባላለሁ ከኢቲቪ ነው። አሁን በቀጣዩ ስብሰባ የሚቋቋም ኮሚቴ አለ ብላችኋል። ይህ ኮሚቴ ኃላፊነቱ እስከምን ድረስ ነው የሚሆነው? ምን ምን ተግባራትን ያከናውናል? እነማን ይካተቱበታል? ሁለተኛ ጥያቄ ቀኑ ተገልጿል የስብሰባ፣ እነማን ናቸው የሚሳተፉበት? ጥሪ ተደርጓላቸው ወይ? አልተጠራንም የሚል ቅሬታ እንዳይቀርብ ምን እያደረጋችሁ ነው? ቦታውንስ ብትገልጹ ጥሩ ነው። አመሰግናለሁ።
ኑሪ እባላለሁ፣ ከኢትዮጵያ ሬዲዮ ነው የመጣሁት። መግለጫውን እየሰጣችሁ ያላችሁት ምናልባት ቀድሞ ሲዋቀር የነበረው መጅሊስ እንደ አንድ አካል ይመስለኛል እና እዚህ መግለጫ ላይ ቀድሞ እሱ እያየሁ አይደለም እና አንድ የሚል ጥያቄ አለኝ። ቀጣይ በሚካሄደው ጉባኤ ላይ የሚሳተፉ ዑለማዎች ይጠራሉ እና በምን መስፈርት እና እንዴት ነው የሚመረጡ እነሱ ሁለት ጥያቄዎች።
አመሰግናለሁ። ካሊድ መሐመድ ከኑረል ሁዳ ቴሌቪዥን። እኔ የማነሳው ጥያቄ ያው አሁን ላይ የምናስተውላቸው አንዳንድ ሁኔታዎች አሉ። በተለይ ያው ይህ ኮሚቴ ከተዋቀረ 10 ወር ነው። ብዙ ልፋትን ብዙ ስራዎችን ሰርታችኋል። ለህዝብ የምትሰበስቡበት ወቅት ላይም ደርሷል እና ይህንን ተከትሎ ግን ምናልባት ማህበረሰቡ ጋር ካሉ ጥያቄዎች አንዱ ኮሚቴ የመዘግየት ሂደቶች ስላሉ የተለያዩ አካባቢዎች ላይ ሙስሊሙ ማህበረሰብ በተለያዩ መስኮች ላይ የምናያቸው ነገሮች አሉ። ዛሬ ላይ ወደ አላስፈላጊ አቅጣጫዎች የሚካሄዱበት፣ ይህ ደግሞ ሊሆን የቻለው የሚሉት በአካባቢ ላይ እየተፈጸሙ ያሉ ችግርን እየተጋፈጡ ያሉ ሰዎች መጅሊስ አሁንም ስራውን አላቆመም። ከዚህ ቀደምም የሽግግር መጅሊስ እንዲዋቀር ተብሎ ነበረ። እስካሁን ድረስ እልባት ላይ አልደረሰም። ወይ ደግሞ ጉዳዩ ራሱ በአጠቃላይ እልባት ላይ ስላልደረሰ ከመጅሊስ ጋር በተያያዘ ወይ ተጨማሪ ሌላ አካል ኖሮ የሚጠየቅ አካል የለም፣ ወይ ሙስሊሙ ማህበረሰብ ሄዶ ሪፖርት የሚያደርግበት የራሱን ጉዳይ ሃይማኖታዊ ጉዳይ የሚያቀርብበት ቦታ ስለሌለ ይህ አላስፈላጊ አቅጣጫ ውስጥ ማህበረሰቡን አይከትም ወይ? ይህንን ተከትሎ ተጠያቂ ማን ነው የሚሆነው? በዚህ ሰዓት እናንተ ሀሳብ እናቀርባለን እያላችሁ ነው። እስካሁን ድረስ ሀሳቡ አላለቀም። መጅሊስ የሚባል አካል በመንግስት በኩል ምላሽ አልሰጠም። ማህበረሰቡ የራሱ ውሳኔ በዚህ ሰዓት ቢወስን የሚፈጠር ችግር አይኖርም ወይ? ይህንን እንዴት አድርጋችሁ አቻችላችሁ ለመሄድ አስባችኋል የሚለው አመሰግናለሁ።
ጃፈር ማንሶሪ ከነጃሽ ሬዲዮ። ጥያቄዎች እንኳን በብዛት የተነሱ ይመስለኛል። አንድ ጥያቄ ብቻ ነው የሚኖረኝ። ከዚህ በፊት ይህ ኮሚቴ ሶስት ከተለያዩ ማለት ከገለልተኛ ከመጅሊስና ከ17ቱ መፍትሄ አፈላላጊ ኮሚቴ ተቋቋመ እና አብዛኛዎቹ ስራዎች ሲሰሩ የነበሩት በጣም ጥቂት በሆኑ ሰዎች እንደነበረ ነበር ሲገለጽ የነበረው። እና ስራው ከተጠናቀቀ በኋላ እስካሁን ድረስ ወደ መፍትሄ ለመምጣት ያስቸገረው በመጅሊሶች አለመስማማትና በተለያዩ ስብሰባዎች ላይ ያለመገኘት ነበር። ዛሬ ይህንን የሚያዝያ 23ን ጥሪ ስታደርጉ እነዚህ የመጅሊስ ሰዎች ተሳትፏቸው ምን ነበረ? ነገስ እንዳይደናቀፍ እኛ አልተገኘንበትም፣ እኛ የለንበትም፣ ወይንም ውክልናችን ችግር ነበረበት በሚል የሚያነሱት ሀሳብ ቢኖርስ እና እነሱ አሉ ወይ እዛ ላይ? ይሄን ለማለት ነው። አመሰግናለሁ።
እሱን ጠይቀህ በኋላ
አሊ እባላለሁ። ከኢትዮጵያ ቴሌቪዥን ኦሮሚያ ነው የመጣሁት። ከመግለጫው እንደሰማነው አሊ የተቀናቃኝ ቡድን እንዳለ ነው አሁን ከመግለጫው ላይ እንደሰማው።
ማን አለ ስምህ?
አሁን ይህንን ኮሚቴና እነዛን ኮሚቴ ያላስገባ አንድ ያላረጋችሁ ምክንያት ልዩነታችሁ ምንድን ነው? እንደገና ደግሞ በዚሁ ኮሚቴ በመዋቅር አካባቢ ለምሳሌ ሻሸመኔ አካባቢ የሆነ ነገር አለ ምክንያት ማለት ነው። ህብረተሰቡ ያቋቋማቸው ኮሚቴ አለ። እንደገና ደግሞ ሌሎች ኮሚቴ ተገንጥለው እኛ ነን ብሎ ህብረተሰቡ ገለል ብሎ ሲወያዩ አሳፋሪ ድርጊት የተደረገ አለ፣ በእስልምና ማህበረሰብ ስም ማለት ነው። ይህንን ልዩነት፣ ይህንን አላስፈላጊ የሆኑትን ነገር ወደ አንድ አቅጣጫ አምጥታችሁ አንድ ለማድረግ ይሄ ምርጫስ እንዴት ነው የሚከናወነው? ለምሳሌ ቀበሌ ከዚህ በፊት በቀበሌ ዙሪያ ነው። አሁን ህዝበ ሙስሊሙ እያለ ያለው በመስጊድ አካባቢ እንዲሆን ነው የሚለው። ይህንስ እንዴት ነው ይህ ኮሚቴ ይዞ እየሄደ ያለው?
አንዴ በእነዚህ ላይ መልስ እንስጥና ሁለተኛ ዙር ኢንሻአላህ እንመጣለን።
የመጀመሪያው ጥያቄ እንግዲህ የዑለማው መብት ምንድን ነው? የዑለማው ተግባር ምንድን ነው የሚለው ጥያቄ ዑለማዎችን ያቋቋምናቸው ከሁለት ክፍል ነው። አሁን የምናቋቁማቸው እስከዛሬው ከአንድ ክፍል ነው መጅሊስ የሚዋቀረው። አሁን ሰለፊያ፣ ሱፍያ የሚባሉ በሰላም ውስጥ የተለያዩ አመለካከቶች አሉ። ከሁለቱም አመለካከቶች ህዝባዊ የሆኑ ዑለማዎች፣ ሰላምን የሚመለከቱ የሚያረጋግጡ ዑለማዎች፣ ለአንድነት ለህዝብ የሚያስቡ ሁሉንም የሚያቅፉ የሆኑ ዑለማዎች ነው ለማቋቋም ያሰብነው። የነዛ ዑለማዎች ምንድነው ተግባራቸው ለሚለው ተግባራቸው ህዝብን መምራት ነው። ለህዝቡ ፈትዋ መስጠት ነው። ህዝቡን በእኩልነት ማቀፍ ነው። ህዝቡን ማስተማር ነው። ህዝቡን ወደ አንድነት መምራት ነው። አሁን እንግዲህ ከሁለቱም በኩል እስከሆነ ድረስ የተቋቋመው ዑለማ ከዚህ እወጣለሁ አንድነት አልፈልግም የሚል ሰው የራሱ መብት ነው። አንድነት ለሚፈልግ ሰው ከሁለቱም ጂሃድ ዑለማ ተቋቁሞለታል። ዑለማዎች ይመካከራሉ፣ ሙስሊሙን ያቅፋሉ፣ ያስተምራሉ፣ ችግር ይፈታሉ፣ ሙስሊሙን ወደ አንድ ይመልሳሉ። ሙስሊሙ አንድ ሆኖ ሃይማኖቱንና ሰላሙን ሊያከብር ይችላል ብለን እንከጅላለን። ከዚህ ምናልባት ይህን አልፈልግም ያለ ሰው ችግር አይፍጠር እንጂ የራሱ መብት ነው። ችግር መፍጠር ግን አይችልም። ከዑለማዎቹም መውጣት አይችልም። የሰለፊያውም ዑለማ አለለት። ከሰለፊያው ተወጣ ሌላ ነገር ነው።
የሱፍያው ዑለማ አለለት። ከሱፍያው ተወጣ ሌላ ጉዳይ ነው። ችግር እስካልፈጠረ ድረስ መብቱ ነው። ችግር መፍጠር ግን አይችልም። የዑለማዎቹ ተግባር ይሄ ነው ማለት ህዝቡን በአንድ አድርጎ ማቀፍ፣ በእኩልነት ማየት፣ ማስተማር፣ ፈትዋ መስጠት፣ መጅሊሱ አናት ላይ ተላይ መሪ ሆነው ሃይማኖቱን መምራት የነሱ እንግዲህ ምልክታቸው አመለካከታቸው ይሄ ነው ማለት ነው። ጥሪውን በተመለከተ ቀደም እኛ ኮሚቴው ሶስት ነው፣ ተሶስት ነው የተዋቀረው። ተመጅሊስ፣ ተግል፣ ተመፍትሄ አፈላላጊ ወንድሞቻችን ተሶስት ነው የተዋቀርነው። 300 ሰው 100 100 ልንጠራ ነበር ያሰብነው። 150 ብንጠራ ይሻላል። መፍትሄ አፈላላጊ ወንድሞቻችን 150 ይጥሩ፣ እኛ 150 እንጠራለን ብለው 150 እነሱ እንዲጠሩ አድርገናል። 150 መፍትሄ አፈላላጊ ወንድሞቻችን እንዲጠሩ አድርገናል። የሚጠራው ታዋቂ ዑለማዎች፣ ተመልካች ዑለማዎች፣ በእውቀት ጥልቅ እውቀት ያላቸው፣ ሃይማኖታዊ እውቀት ያላቸው ሰላማዊ የሆኑ ዑለማዎች፣ ለሁሉም አንድነት የሚያው እንዲህ ያሉ ዑለማዎች እንዲጠሩ ለሁሉም መስፈርት ሰጥተናል። በዚህ መስፈርት ጥሩ ብለን ዑለማዎች ብቻ አይደሉም፣ ምሁሮችም ይጠራሉ በዚሁ መስመር፣ አዛውንቶችም ይጠራሉ በዚሁ መስመር እንዲጠራ አስተላልፈናል ማለት ነው። መጅሊስ ተወክሏል። አንዱ እኔ ነኝ እኮ የመጅሊስ ተወካይ። ከመጅሊስ ሶስት ተወክለናል። ግን እኔ የአንድ ወገን አይደለሁም ባይ ነኝ። ለሱፍያም ተከራካይ አይደለሁም፣ ለሰለፊያም ተከራካይ አይደለሁም፣ ለመጅሊስም ተከራካይ አይደለሁም። አንድነት የሚፈልግ ሰው፣ የሙስሊሙን አንድነት የሚፈልግ ሰው ወደ አንድ ወገን ማሸንገል አይችልም። ሁሉንም በእኩልነት ተመልክቶ መንቀል ነው ያለው። ፈንገጥ ያለውን ተው እባክህ ጥሩ አይደለም፣ ሌላ አመለካከት ያለውን ጥሩ አይደለም፣ ይህንንም ጥሩ አይደለም ብሎ መመለስ ነው እንጂ ወደ አንድ ወገን መገተር አግባብ አይደለም። መጅሊሶቻችን ወንድሞቻችን ናቸው፣ አካሎቻችን ናቸው። መፍትሄ አፈላላጊም ወንድሞቻችን እኛ አካላችን ነው። ሐቂቃ ከሆነ እኛ ሙስሊም ወንድማችን ነው። በአጠቃላይ ሴቶችም ሙስሊሞችም እህቶቻችን ናቸው። ይህ አይደለም አላህ የገደለ እንደው ሙስሊምን ሙስሊም የገደለ እንደው ገዳዩ ለተገዳዩ ወንድም ነው፣ ተገዳዩ ለገዳዩ ወንድም ነው። ፈመን ዑፊየ ለሁ ሚን አኺህ መግደሉ የኢማኑን ወንድምነት የእምነቱን ወንድምነት አያቋርጠውም ብሏል። የሐሳብ ልዩነት የኢማኑን ወንድምነት ሊያቋርጠው አይችልም። የኢማኑን ክብር ሊያቋርጠው አይችልም። የእምነቱን አስተያየት ሊያቋርጠው አይችልም። ስለዚህ እኛ መጅሊሱም ወንድሞቻችን ናቸው፣ ግሎችም ወንድሞቻችን ናቸው። በአጠቃላይ ሁሉም ወንድማችን እህታችን ስለሆነ የኔ አመለካከት ደግሞ ትንሽ ለየት ያለ ስለሆነ የኔ አመለካከት አንድነት ነው። የማንንም መደገፍ አልፈልግም በጎን። ስለዚህ ተመጅሊሱን ብወከል እኔ የሁሉም ነኝ፣ ሁሉንም እቆጣለሁ እመክራለሁ እንጂ የአንድ ተከራካሪ አይደለም ሰው ነኝ። እኔም ተመጅሊሱ ተወካይ ነኝ። ዛሬ እነ ሸህ መሐመድ ያሚንና እነ ሀጂ ከድር እንዲመጡ ነው ፍላጎታችን ነበር። ወደ ውጭ ጥሪ ኖሮባቸው ወደ ጥሪ ስለሄዱ ሊገኙ አልቻሉም። እኔም ተጠርቼ ነበር፣ ያሚንም ተጠርቶ ነበር። ባዘቦቻችንም አልቆ ነበር። ለይህ ጉዳይ ብለን ነው እኛ የቀረነው።
እሳቸው ደግሞ ሄደዋል። ኢንሻአላህ ደግሞ ሲመጡ ተቀራርበን እንመካከራለን እንላለን። የስራ እንትን መታጠር መቆየት ጉዳይ ለእውነቱ እኛ ቦታ ሆናችሁ ብታዩት ብዙ አመታቶችን የሚጠይቅ ስራ ነው የተሰራው። መዋቀሩ ብቻ አንድ አመትም አያልቅም። የሃይማኖቱ ጉዳይ የሃይማኖቱ ውይይት አንድ አመትም አይበቃውም። እኛ ለእውነቱ የምናወያያቸው ዑለሞች ጥሩ ስለሆኑ እኛ መጥፎ ናቸው አንልም። የሀሳብ ልዩነት ቢኖር ወንድሞቻችን መጥፎ ናቸው አንልም። ሀሳባቸው ቀላል በመሆኑ ውይይታቸው የጠብ ውይይት አይደለም፣ ሰላማዊ ውይይት ስለሆነ እንጂ በአመትማ ያልቅ ውይይት ነው በአዲስ አበባ ውስጥ ያካሄድነው። የተዘጋጁትም ሰነዶች እንዲህ በ10 ወር አይደለም አመታትም የሚጠይቁ ናቸው። በዚህ መካከል ደግሞ ጥሪም ስናስብ አንዳንድ ችግሮች ይፈጠራሉ። የሚፈጠሩ ችግሮች ደግሞ እንደው ትንሾቹንም ትልቆቹንም ለእናንተ ብናብራራ ምንም ጥቅም የለውምና በአንዳንድ ችግሮች ነው የቆየው ነው።
ሌላ አንድ ቃል ያነሳውን እኔ ልመልስና በየቦታው የሚነሱ ነገሮች አሉ። አሁን ክፍተት እየተፈጠረ ነው፣ መጅሊስ መልስ እየሰጠ አይደለም የሚለው እኛ ይሄ ኮሚቴ ቅድም ዶክተር እዚህ ሲያስቀምጠው ነው የኮሚቴውን የስራ ድንበር በአግባቡ ማህበረሰቡ ያው እንዲያውቅ በተለያየ ጊዜ እያደረግን ነው የነበረው። ስራ እኛ ጥናት ነው የምናቀርበው፣ የመፍትሄ አቅጣጫ ነው የምናስቀምጠው። አሁንም ያንን ነው እያስቀመጥን ያለ ነው። ኮሚቴው ከመዋቀሩ በፊትም ችግሮች ነበሩ። ኮሚቴው ከተዋቀረ በኋላም ችግሮች ነበሩ፣ ዛሬም አሉ። እነዚህ ችግሮች በሂደት አንዳንድ ቦታ ላይ ማህበረሰቡ ራሱ በሰከነ ውይይት በጋራ መግባባት እየፈታቸው ሄደዋል። አንዳንድ ቦታ ላይ ግጭቱ እንዳለ ዘልቋል። አሁን ደግሞ ቅድም ወንድሜ እዛ ያነሳው ይህ ኮሚቴ የሚዋቀረው ዑለማ እና አብሮ የባላደራ ቦርድም የሚዋቀረው ቀጣይ አቅጣጫ እሱ ነው የሚያስቀምጠው። እንዴት ነው ወደ ቀጣይ አቅጣጫ የምንሄደው? ምርጫ እንዴት ይደረጋል? ችግሮች እንዴት ይፈታሉ? ጊዜያዊ ችግሮች፣ ዘለቄታ ወይም ዘላቂ ችግሮች እንዴት ይፈታሉ የሚለውን የራሱን የሆነ ስትራቴጂ ነድፎ አስቀምጦ ያንን ለማህበረሰብ ያስተላልፋል። ወደ ስራ የሚገባው አካል ነው የሚሆነው። እኛ ወደ ስራ ገብተን ይሄንን አድርግ፣ ይሄንን አታድርግ፣ ይሄን ለምን አደረግክ እስካሁን ስንል የቆየ ነው ስለሚያስጨንቀን ስለሚያሳስበን እንጂ ከተሰጠን ኃላፊነት ተነስተን አይደለም። ዛሬ ኃላፊነታችንን መጨረሻ ምዕራፍ ላይ አደርሰን ኮሚቴው እስካሁን በጋራ መግባባት ሶስቱ ሰነዶች ላይ ተፈራርመን ለመንግስት አካልም መግባት ያለበትን አስገብተን ሌሎችንም እንዲያዩ ምን እንደተሰራ እንዲያዩ ጭምር ይሄን ኮሚቴ ጠቅላይ ሚኒስትሩ ያዋቀሩት እንደመሆኑ መጠን ተፈራርመን አስገብተንላቸዋል። ያ የሚመጣው አካል ያንን መሰረት አድርጎ ያንን ወደ ተግባር እየቀየረ የሚሄድ አካል ነው የሚሆነው። ሻሸመኔ የተለያዩ ቦታዎች ላይ የሚፈጠሩ ችግሮች እንደዚህ ጋር ያነሳው እና እነዚህ ችግሮችን ለመቅረፍ ነው እነዚህ ሰነዶች እየተሰሩ ያሉት። አንዳንዱ መዋቅር ችግር ያስከተለው፣ አንዳንዱ ችግሮች እንዴት መፈታት እንዳለባቸው የችግር አፈታት system ስለሌለን ጭምር ስለሆነ የዑለማ ሰነድ ልዩነቶች እንዴት handle መደረግ አለባቸው፣ ኺላፎች ወይም በሀሳብ መለያየቶች እንዴት manage መደረግ አለባቸው የሚለው ነገር manual አልነበረውም እስካሁን ድረስ። አሁን ግን ያ manual አለ። ቀጣይ የሚመጣ ዑለማ ሲፈልግ ጨምሮበት ሲፈልግ ቀንሶበት ያንን manual ለእነዚህ አይነት ችግሮች መፍትሄ አድርጎ ወይም የችግሮቹ መፍቻ አድርጎ ነው የሚጠቀምባቸው ማለት ነውና በዚህ አቅጣጫ የምንሄድበት ነገር ነው የሚሆነው። ምርጫ መስጂድ ነው፣ ቀበሌ ነው፣ የት ነው ምናምን፣ ይህ በቀጣይ ምዕራፍ ዛሬ እኛ እዚህ ላይ እዚህ ነው በዚህ ቦታ እንዲህ ነው የሚባል ነገር የለም። ሰነዱ ላይ ምርጫ አፈጻጸም ተካቷል። ምርጫ መስፈርቶች በምን መልኩ እንዴት የሚል ነገር አለ። ምርጫ ማለት በጣም ሰፊ ትልቅ የሰው አቅምም ትልቅ ገንዘብ ትልቅ የማህበረሰቡ ተሳትፎና እገዛ የሚያስፈልግ ስለሆነ እነዚህ የሚዋቀሩ ዑለሞችና አብሯቸው የሚዋቀሩ የጋራ ቦርድ ይህንን ቁጭ ብሎ ሰነዱን እያንዳንዱን ከሰነዱ ላይ የወሰደው ለተግባር እየቀየረ የሚሄድ ነገር ነው የሚሆነውና ዛሬ ላይ እኛ በዚህ ጉዳይ ላይ መልስ ብንሰጥም ወደ ስራ የሚተገበር ትርጉም ያለው ነገር አይሆንም። የጉባኤው ቦታ ቢገለጽ ምናልባት ሙፍቲ ዘንግቶት ነው። ሸራተን አዲስ ነው ቦታው፣ ሸራተን አዲስ ነው የምናደርገው። የሚያዝያ 23ቱ ቀኑ ሮብ ነው የሚሆነው እና ሮብ ሚያዝያ 23 በሸራተን አዲስ እናደርጋለን። የተለያዩ የመንግስት አካላትም እስካሁን ጉዳዩ ሲያስጨንቃቸው ሲያሳስባቸው አብሮን ሲደክሙ የነበሩ አካላት አሉ። እነሱም ይሳተፋሉ ብለን እንጠብቃለን። በዕለቱ ኢንሻአላህ ለኢትዮጵያ ሙስሊምም አልፎም ለአፍሪካ ሙስሊምም ጭምር ታሪካዊ የሆነ ነገር የሚሰራበት ወይም የሚታይበት ነገር ነው ብለን እናስባለን። ምናልባት የቀረ መሰረታዊ ነው ብላችሁ የምትሉት ጥያቄዎች ካላችሁ ሁለት ሶስት ጥያቄዎች እናንተ እድል ቅድም ሰጥቻለሁ። ከዚህ በኋላ እያነሱ ነበር። እሺ።
ስሜ በድሩ አህመድ ይባላል። ከመጣሁት ሀበሻ ሬዲዮ ላይ ነው። እኔ ጥያቄ ማንሳት የምፈልገው ከዚህ በፊት ጥሪ አድርጋችሁ ነበር። ዑለሞችን የጠራችኋቸው ዑለሞች ምክንያት የተደረገው በጠቅላይ ሚኒስትሩ አይመቻቸውም አማካኝነት ነው። በሌላ በኩል ደግሞ ዑለሞች እንደማይመቻቸውና መጅሊሶች ለእናንተ በጻፉት ደብዳቤ መሰረት የ21 ቀን ቅድሚያ ቀን ይሰጠን ብለው ጽፈውላችሁ ነበረ። ይህን ነገር እንዴት ታዩታላችሁ? አሁን በሳምንት ውስጥ እንዴት ይመጣሉ? ምሳሌ ብናነሳ የባስ ቲኬት ለመቁረጥ ራሱ ወደ ተለያዩ ሩቅ የሆኑ ዑለሞቻችን ከ3 ቀን ከ4 ቀን በፊት ነው ቲኬት መቆረጥ ያለበት። ለምሳሌ ወደ ባህር ዳር፣ ጎንደር፣ በዚህም ወደ ሐረር ብንመለከት ቲኬት መቁረጥ የሚቻለው የባስ ብቻ ማለት ነው ከ3 ቀን በፊት ነው። ዑለሞች እንዴት ነው ደረሶቻቸውን ጥለው በሳምንት ውስጥ ወይም በትነው መምጣት ይችላሉ ብለን የምናስበው ማለት ነው። ሁለተኛው ጥያቄ ዑለሞችን ከዚህ በፊት በሰለፊያው ወይም በሌላ ወገን ያለውንና የሱፊ ማህበረሰብ ዑለሞችን አገናኝተን አነጋግረናል ተብሏል። በተለያየ social media ደግሞ 4 ለ4 የዑለሞች የምክክር መድረክ ተዘጋጅቶ ነበር። ያ የምክክር መድረክ ለምን ለህዝቡ ይፋ አልተደረገም? የተደረገው መስከረም ወደ 17 አካባቢ ላይ ነው። ነገር ግን የተወራው ግን ከዛ በኋላ ነው፣ ከ4 ከ5 ወር በኋላ ነው። ይሄ ለምን ለህዝቡ ይፋ አልተደረገም? ወይም ሲዲው ለምን በኮሚቴው ስር ተደብቆ ቀረ ነው ጥያቄ። ሌላው ጥያቄ ደግሞ ማለት ነው ኮሚቴው ችግር ፈቺ ወይም መፍትሄ አፈላላጊ ኮሚቴ ነው። ነገር ግን ለምንድን ነው ራሱ የችግር አፈላላጊ የሚሆነው? ምሳሌ ከዚህ ላይ መስጠት እችላለሁ። በተለያየ የኮሚቴዎች አባላቶች ውስጥ በተለያየ ሚዲያዎች ላይ ምን ያደርጋሉ? ህዝብን የመከፋፈል ስራ ይሰራሉ። ለምሳሌ አህመዲን ጀበል በተከታታይ ለአራት ጊዜ ያደረገው ቃለ መጠይቅ አለ በዛውያ ቲቪ ላይ። ይህ መከፋፈልን አላመጣም ወይ? መከፋፈልን ፈጥሮ ምን ያክል ህብረተሰብ እርስ በርስ እንትን ተባብሏል፣ እርስ በርስ አናርኪ የተለያዩ ጉዳዮች ተፈጥሮበታል ማለት ነው። የመጨረሻ ጥያቄ ይሄን ስብሰባ ወይም የመጨረሻ ውሳኔያችሁን ስትወስኑ ምን ያክል ኮሚቴ ተስማምቶበታል? ባረከላሁ።
እሺ፣ ሐሺም አብዱልቃድር ከራዲዮ ነጃሺ። ምናልባት ጉዳይና አንገብጋቢ ስለሆነ ነው ጉዳዩ። ይህ ኮሚቴ የተቋቋመበት መሰረታዊ ነገር ቀደም ሲል ሙስሊም ማህበረሰብ ሲያነሳው ከነበረው ጥያቄ ጋር በተያያዘ ጊዜያዊና ዘለቄታዊ የሆነ መፍትሄ ለመስጠት የሙስሊሙ ጥያቄ ደግሞ በርካታ ነው። ከእነዚህም ውስጥ በየዓመቱ በሙስሊም ማህበረሰብ ዘንድ የሚነሱ የሚያጨቃጭቁ ጉዳይ አለ። ይህ ደግሞ የሀጅ ጉዳይ ነው። በመጅሊስ አማካኝነት በየዓመቱ በሀጅ ሰበብ የሚመዘበር በርካታ ገንዘብ እንዳለ ይነገራል። ሰሞኑኛ እንኳን አንዳንድ ሚዲያዎች ላይ እንደ ዘመቻ ተደርጎ የተወሰደ 68 ሚሊዮን ብር አካባቢ በመጅሊስ ሰዎች ያለ አግባብ ከሀጅ ጋር በተያያዘ የሚመዘበር ገንዘብ አለ የሚል ነገር ይነሳልና ኮሚቴው አሁን በቅርብ ጊዜ ለዚህ ለሚደረገው ለሀጅ ስነ ስርዓት ምን ያዘጋጅ ወይም ደግሞ ይህን ሊያደርግ የሚችል አካል የወሰነው አለ ወይ፣ ሀብቱ እንዳይመዘበር ሊያደርግ የሚችል? ሌላ ደግሞ ቀደም ሲል የተነሳ ነበር ከዚህ ከጊዜያዊ 21 የሚቋቋመው ባላደራ ተብሎ በዚህ ላይ ዑለሞች ይሳተፋሉ፣ ዑለሞች አሉ ተብሏል። ምን ያህል ነው ብዛታቸው የሚለው። ሌላው ከ300 ጉባኤተኞቹ ጋር በተያያዘ አሁን በ21 ይጀምራል የተባለው ብዛቱ ምን ያህል ነው? ምን ያህል ሰው ነው? ቀደም ሲል 300 ሰው ነበር። ምን ያህል ሰው ነው የሚሳተፍ የተባለው?
እንትን ነው መጀመሪያ እኔ ማስጠንቀቂያ ሰጥቻችኋለሁ። የአህመድን ጉዳይ ዛሬ የተሰባሰብንበት ጉዳይ አይደለም። ይህ ዛሬን በተመለከተ በጠራናችሁ ጉዳይ ላይ በተመለከተ የስብሰባ ሂደት ሁላችሁም ታውቁ የለም። ይህም በተመለከተ ጥያቄ አቅርቡ፣ እንመልሳለን። ከዚህ ውጭ ሆነ እንዲሁ አይደላችሁም እንላለን፣ እንዳትቆጡ ነው። የሀጅ ጉዳይ ስታንተ ልጀምር። የሀጅ ጉዳይ የአስተዳደር ጉዳይ ነው። የመፍትሄ ኮሚቴም ጉዳይ አይደለም። የአንድነቱም ኮሚቴ ጉዳይ አይደለም። ይሄ የአስተዳደር ጉዳይ ነው። ጥሩ ሰርተው እንደሆነ ጥሩ ነው፣ አላህ ዘንዳ። መጥፎ ሰርተው እንደሆነ ራሳቸው ይጠይቃሉ። ወደፊት የሚቋቋመው ደግሞ ከቶ እንዲያለፉት ሳይሆን ደህና ሊሆን እንመኛለን። ወደፊት ይሄ የአስተዳደር ጉዳይ ነው፣ እኛ የምንመልሰው አይደለም። የአህመድ ጀበል ጉዳይ እኛ ተስማማንበት። እኛ ባልተስማማንበት ነገር ወንድሜ ገለጣ አትስጥ ብለናል። ይህም ደግሞ አሁን የሚመለከተው ጉዳይ አይደለም። እሱ የራሱ ጉዳይ ነው፣ ራሱ ነው የሚጠየቀው። ራሱን ባገኛችሁ ጊዜ እንዲህ ተጠየቁ ትላለች። ሌላው ከቀደም ጠርታችሁ ነበረ፣ መጅሊሱ ከለከላችሁ የሚል ጥያቄ ነው። መጅሊሱ አልከለከለንም። እኛ መጅሊሱ ጋር እስከ ዛሬ ድረስ ተመካክረን ተከባብረን መነሻ መሐመድ አሚን ምሁር ሰው ናቸው፣ ጥሩ ሰው ናቸው ነው እኛ በበኩላችን ተመካክረን ነው ዛሬ ድረስ ይሄድነው። ባይሆን እኛ የለንም ቀኑ አጠረ ቢያልፍ ይሻላል ብለው ሀሳብ አቀረቡ እንጂ የለም አልጻፉ ከልክለውንም አይደል። ይሄ የውጭ ወሬ ነው ማለት ነው። የውጭ ወሬ ነው። ሌላው እንደ የሰራችሁትን ሁሉ ለምን አልገለጻችሁልንም? ዑለማ አራትና አራት ተመካክረው ነበር። አራትና አራት ብቻ አይደለም፣ ብዙም ዑለማ ስብሰባ መካክረዋል። አይ እንደው ውሳኔ ላይ ደረጃ ላይ የደረሰ ነገር ይገለጻል እንጂ ለህዝብ እንደው ኮሚቴ የሰራውን ሁላ ይገልጻል፣ ድርጅት የሰራውን ሁላ ይገልጻል። ይህማ ድርጅትነቱ ተበላሸ ማለት ነው። ታዲያ ነገሩ ይህንን ከዚህ የቻልኩትን ቀድር እመልሳለሁ። ሌላውን ደግሞ መፍትሄ ፈላጊ መፍትሄ አፈላላጊ ኮሚቴ መፍትሄ ነበር የሚያፈላልገው ሽግር ፈጣሪ የሽግር መፍትሄ ሆነ ለሚለው ወንድሞቻችን የሽግር መፍትሄ አለ፣ የሰላም መፍትሄ ነው። መቼም ሰው አመለካከት አህመድ ጀበል ክፉ ሰው ሆኖ አይደለም ሀቂቃ። እኛ 10 ወር ስመክራቸው ስቆጣቸው ወላሂ አንድ ቀን እንኳ ክፉ ቃልና ክፉ ቁጣ ሰጥተዋል። ሀሳብ ነው አህመድ ጀበል ጥሩ መስሎ ነው። እኛ ለፋ ለፋ መፍትሄ ካላገኘን ምን መላለው እንግዲህ ማውጣት አለብኝ ብሎ ወጥቶ እንደዝም ብሎ ለቀቀ እንጂ የሸርና የክፋት ነው ብለን አንወስደውም። ይህንም ደግሞ ከሱ መረዳት ትችላላችሁ እናንተ ነው። ሌላ ምን የተጨመረ እና አሳሳቢ ጉዳይ በዛሬ በያዝነው እንዳላችሁ እንቀበላችኋለን። ከዚህ የወጣ እናንተ በመሰረቱ የእኛም ጉዳይ ታውቁታላችሁ፣ የሙስሊሙን ጉዳይ ታውቁታላችሁ። አሁን በቅርብ የተፈጠረን ጉዳይ ታውቁታላችሁ፣ የፖለቲካንም ጉዳይ ታውቁታላችሁ። ታውቁት የለም እንደተኛ የበለጠ ስለዚህ ሲጠየቅም መልካም መልካም ጥያቄ፣ ሰላማዊ ጥያቄ ወደ ሰላም የሚያመጣ ስንመልስም ደግሞ እንደዛው። አለዛ እኮ ሁሉም ተጎረጎር ነው ጨርሶ ጥፋት ነው። ጥፋቱ ይሄ ደጋግሞ ያነሳል። እስቲ ያመጣ።
ዛሬ እንግዲህ እዚህ ቦታ ላይ ተገኝተው መግለጫ መስጠት የነበረባቸው ሰዎች ነበሩ። እርሶ ጋር መምጣት የነበረባቸው እርሶ የተጠሩበት ቦታ እነሱም የተጠሩበት ቦታ ያለ እርሶ በዚህ ጉዳይ የቀሩበት ቦታ ነው ያለው። ይሄ ጉዳይ በልጦበት ነው እዚህ የቀሩት። ኮሚቴው እኩል ኃላፊነት ከተሰጠው ይሄ ሀገራዊ ጉዳይ ይበልጣል። ለጉዳዩ responsibility የመሰማት ጉዳይ ነው እዚህ ያልመጡት ነው ጥያቄ።
እንግዲህ ይህን በተመለከተ አቡበክርና አህመዲን የሉም፣ ካሚልን ወክለዋል። ሼህ መሐመድ አሚን ከመጀመሪያው ጀምረው እኔን ወክለዋል። አንድ መሐመድ ሀቢብ ብቻ ነው የቀረብን እስተወኪሉ። እሱን እንግዲህ በምን እንደቀረ አላወኩም፣ እንጠይቃለን። አለዛ አንድ ሰው ብቻ ነው ተወስጣችን ከዘጠኝ ኮሚቴ አንድ ሰው ነው እንጂ የቀረው ሁላችንም ተስማምተናል። አንድ ሰው ብቻ እንግዲህ ውሳኔ ውስጥ ያልተገኘ አንድ ሰው ነው ተዘጠኝ ያለው። እንግዲህ ተዘጠኝ አንድ ሰው ቢቀር እንደማይጎዳ ለስብሰባ ሂደት ታውቃላችሁና እናንተ ታውቃላችሁ። ባልመለሰውም ጉዳይ
አንድ የመጀመሪያ ቀድሞ ወንድሜ እዚህ መጥቶ አንድ መልእክት ነግሮኝ ነበር። ይሄንን አጭር መልእክት በኦሮምኛ እንድናስተላልፍ መግለጫችን ማለት ነው። ብስሚላህ ራህማን ራሂም። Waltajjiin guyyaa har'aa ibsa gaazexeessitootaaf kennuudhaaf bakka kanatti kan walitti qabamne koreen salgan Dooktar Muummee Ministeeraa Dooktar Abiyyi Ahmadiin hundeeffamee baatii 10f hojii hojjetaa ture xumuruu isaa uummataaf ibsuu wajjiniin koreen kun wantoota gurguddaa sadii, tokko dhimma amantaadhaan wal qabachiisee uummata musliimaa gidduutti yeroo adda addaa ulamaa'ii gidduutti hiikkaadhaan hubannoo adda addaatiin ka'uu furmaata itti laachuudhaaf sanada ulamaa'iin wal ga'anii irratti mari'atan qopheessuu ture.
አስተያየቱ ቆይ አደራ ምን አስተላልፈዋል ለእናንተ
Kanatu ture.
ጨርስና
Inni lammaffaan immoo caasaa majliisaa waggaa dheeraa bara 1960 keessa kan bocame kan tureef amma caasaa haaraa uummata keenya hunda kan hirmaachisuu danda'u, naannoo jiran hundattuu kan hawwachuu danda'u bifa haaraa ta'een ogeessaan qopheessuu ture. Caasaan kunis xumuramee garee hayyootaa beektotaa dhimma kanarratti ogummaa gadi fageenyaan qaban kan hojjetame ta'uusaa ibsina. Inni sadaffaan immoo gumiin dhimma islaamaa kuni hundeeffama isaa irraa kaasee bifti seera isaa maal fakkaataa, qabiyyeen seeraa inni irratti ijaarame maal fakkaata kan jedhu gaaffii uummanni keenya waggoottan 80 darban keessatti uummanni keenya kaasaa ture. Koree hayyoota seeraatiin ogummaa seeraa qabaniin falli adda addaadhaa yookaan immoo filannoon adda addaadhaa dhiyaatee kunis xumuramee gara mootummaatti dhiyaatee warri akkasumas mootummaa keessa jiran warra seera bocuudhaan beekaman dhimma kana yeroo adda addaa koree kana waamuudhaan waan adda addaa waan ifa ta'uu barbaachisu iftoominaan akka isaaniif dhiyeessu gochuudhaan yeroo baay'ee deddeebinee isaaniifis ibsinee sadarkaa gaarii irra jiraachuu isaa uummata keenyaaf ibsina. Har'a egaa guyyaa har'aa kana kan uummata keenya yookaan waltajjii kana kan qopheessine Miyaaziyaa guyyaa 23 hoteela Sharaatin Addisitti waltajjii guddaan konferensiin guddaan qophaa'ee jira. Konferensii kana irratti nama 300 hirmaata. Namni 300 kun ulamaarraa, hayyootarraa, beektotarraa, manguddootarraa achirratti dhiyaatanii fala sadarkaa isa taatu jedhuudhaa fi falli maali kan jedhus immoo kallattiin qophaa'ee jira. Isa keessaa inni tokko ulamaa garee lamaan irraa jira. Garee suufiyyaa irraas garee salafiyyaa irraas nama 21 filanii eegasii namni 21 kun dhimma kana abbaatti ta'e akka isaan faana bu'an gochuudha. Itti aansinee immoo boordii nama hamma ta'e of keessaa qabu gaafa sana filatanii boordiin yeroodhaaf amaanaa kana fudhatee ulamaa kanaa wajjiniin walii wajjin ta'uudhaan majlisa kana dhimma majlisaa kana gara isa taanutti kan nu ceesisu gochuu kan danda'u kanas gaafa sanaa kan gaggeeffamu ta'a.
Egaa waltajjii kanarratti muummee ministeeraa dabalatee aangoonni mootummaa baay'een irratti hirmaatan jennee eegna. Uummanni musliimaa bakka jirutti asumaan ergaa kan dabarsuu barbaannu guyyaan gaafa sanaa har'arraa kaasee guyyaan har'aas guyyaan gaafa sanaas guyyaa seena qabeessa guyyaa uummata musliima Itoophiyaatiifis tasgabbii guddaa uumu, nagaa guddaa uumu, abbootiin amantaa ulamaa'iin bakka isaaniitti deebi'anii dhimma islaamaa, dhimma uummataa, dhimma diiniidhaa kan abbaa itti ta'anii kana booda rakkoos kan gorsamuu qabu gorsuudhaan kan karaarraa dabe karaatti deebisuudhaan rakkoo amma duraan keessa dabarre irraa gara nagaatti, gara tokkummaatti, gara tasgabbiitti kan itti nu ceesisan jennee yaadna. Kanaafuu waltajjii gaafa sanaa irratti egaa wanti adeemsi koreen kun ji'a 9 kurnan darbaniif itti deemaa ture kan itti xumura argatu, kan itti furmaata argatu jennee yaadna. Gabaabinatti ibsi keenya har'aadhaa kana fakkaatan jedha. Galatooma.
ምናልባት ቀኑ አጠረ ምንድን ለምትሉት እኛ የተስማማነው ኮሚቴ ሚያዝያ 7 ልንጠራ ነበር። ከቶም ተስማምተናል። የዛ ጊዜ ጀመረ ተስማምተናል። እኔም ከሁሉ ነገራቸው ላሳስባቸው የፈለግኩት ሶስት ሰዎች በመገኘታችን ኮሚቴው መካከል ችግር ያለ እንዳይመስላችሁ። ከተቋቋምን ጀምረን እኛ በመካከላችን ችግር የለም። ሁላችንም አንድነት ፈላጊ ነን። ሁላችንም ሰላም ፈላጊ ነን። እየተከባበርን እየተዋዋጥን እየተመካከርን የመጣን ስለሆነ ምናልባት አንዳንድ ነገር በመጥፎ መመልከት እንዳይኖርና ያልሆነ ነገር ተላልፎ ደግሞ ችግር ሸክ እንዳያመጣ ለማለት ነው። እኛ በኮሚቴው መካከል ምንም ችግር እንደሌለብን እንዲታወቅ ብዬ ነው። ወሰላሙ አለይኩም ወረሕመቱላህ።
እናመሰግናለን።